ሰላም ጤና ይስጥልን። የአዲስ ማለዳ ቤተሰቦች፣ የሰዓቱን ዋና ዋና ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። አብራችሁን ቆዩ። የሰላም ስምምነት ለተፈራረሙ የኦሮሞ ነጻነት ሰራዊት አመራሮች ሹመት ተሰጠ። በነጃል ሰኚ ክንፍ የሚገኙ የሰራዊት አመራሮች ናቸው ሹመት የተሰጣቸው ተብሏል። ዝርዝሩን ይዘነዋል። በትግራይ መቀለ በተፈጸመ ጥቃት 20 ሰዎች ላይ ጉዳት መድረሱ ተሰምቷል። በጋምቤላ ክልል አስከፊ ወረርሽኝ መከሰቱ ታውቋል። እስካሁን ድረስ 14 ሰዎች በዚህ ወረርሽኝ ሕይወታቸው እንዳለፈም ተገልጿል። ዝርዝሩን ይዘናል። በይርጋ ጫፌ ከተማ የሚሰሩ የሕክምና ባለሙያዎችም ድብደባ ተፈጽሞብናል ብለዋል። በማነው ድብደባው የተፈጸመው የሚለውን በዝርዝር የምንነግራችሁ ጉዳይ ይሆናል። እነዚህና ሌሎች ዜናዎችን አካተናል። እስከ ዝግጅታችን ፍጻሜም አብራችሁ እንድትቆዩ በአክብሮት ጋበዝን። ወደ መጀመሪያው ዜናችን አለፍን። የኦሮሞ ነጻነት ሰራዊት አመራሮች ሹመት መሰጠቱ ታውቋል። የኦሮሚያ ክልላዊ መንግስት በህዳር ወር ከመንግስት ጋር የሰላም ስምምነት ለተፈራረሙት ሶስት የቀድሞ የኦሮሞ ነጻነት ሰራዊት አመራሮች ሹመት መስጠቱን አስታውቋል። በዚህም መሰረት የቀድሞ የኦሮሞ ነጻነት ሰራዊት የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን አዛዥ የነበሩት ያደሳ ነጋሳ በትግል ስማቸው ጃልሰኝ በቢሮ ኃላፊ ማዕረግ የኦሮሚያ ክልል ርዕሰ መስተዳደር የሰላምና ደህንነት ጉዳዮች አማካሪ ተደርገው ተሹመዋል። በተጨማሪም አቶ ኦሮሚያ ረቡማ የኦሮሚያ ክልል አቃቤ ሕግ ምክትል ኃላፊ ሆነው የተሾሙ ሲሆን አቶ ቶሌራ ረጋሳ ደግሞ የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ሆኖ መሾማቸውን የክልሉ ርዕሰ መስተዳደር ጽሕፈት ቤት መረጃ አመላክቷል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ከኦሮሞ ነጻነት ሰራዊት ከፍተኛ አመራሮች ከነበሩት ከነጃል ሰኚ ነጋሳ ጋር የሰላም ስምምነት የተፈራረሙት ከወራት በፊት እንደነበረም የሚታወስ ነው። ይሁን እንጂ አንዳንድ ሰዎች ይህ የሰላም ስምምነት ምን ያህል ጸንቶ ቆይቷል? በምን አግባብስ ነው ስልጣን እየተሰጣቸው ያለው? ሌላኛውና በኩምሳ ድሪባ ወይም ጃልመሮ ከሚመራው ክንፍ ጋርስ ያለው የሰላም ስምምነት በምን አግባብ እየሄደ ነው የሚሉና መሰል ጥያቄዎችን ሲያነሱ ይስተዋላል። በትግራይ መቀለ በተፈጸመ ጥቃት 20 ሰዎች ላይ ጉዳት መድረሱ ተሰምቷል። በትግራይ ክልል መዲና መቀለ አቅራቢያ በምትገኘው ሰሃርቲ ወረዳ ረቡዕ የካቲት 12 2017 ታጣቂዎች በከፈቱት ተኩስ ቢያንስ 20 ሰዎች መቁሰላቸው ነው የተነገረው። የትግራይ ጊዜያዊ አስተዳደር በሰሃርቲ ወረዳ አዲስ ዓለም ቀበሌ አጽግብታ መንደር የተፈጸመው ይህን ጥቃት አውግዞ ፖለቲካዊ ዓላማ እንዳላቸው በመግለጽ አንዳንድ የትግራይ ሰራዊት አዛዦችን በድርጊቱ ከሷል። የትግራይ ሰራዊት ወታደር መለዮ የለበሱ 10 ታጣቂዎች መጀመሪያ ላይ ወደ ቀበሌው የመጡት ችግር እንዳለ ከተነገራቸው በኋላ እንደሆነ የገለጹት ነዋሪዎች ታጣቂዎቹ ተመልሰው ሄደው ከጥቂት ጊዜ በኋላ ተጨማሪ ታጣቂዎችን ጨምረው 30 ሆነው እንደተመለሱና የአዲስ ዓለም ቀበሌ አስተዳዳሪ የሆኑት አቶ መለስ አስገደ ማዕተቡን እንዲያስረከቡ እንዲያስገደዷቸውም ይናገራሉ። የአስገብታ መንደር ነዋሪ አቶ ነጋሲ ብርሃኑ በበኩላቸው ታጣቂዎቹ በነዋሪው ላይ እንግልትና ማሸበር ፈጽመዋል ሲሉ ነው የከሰሱት። በተኩሱም 20 የሚጠጉ ነዋሪዎች እንደተጎዱና አንድ በጽኑ የተጎዱ ግለሰብ ደግሞ ወደ አይደር ሬፈራል ሆስፒታል እንደተወሰዱ ገልጿል። አሁንም ድረስ በሁለቱ የህወሓት ክንፎች መካከል ያለው ችግር ያልረገበ ሲሆን በጊዜያዊ አስተዳደሩ ጌታቸው ረዳና በህወሓት ነባር አመራሮች በሆኑትና በደብረ ጽዮን ገብረ ሚካኤል በሚመራው ቡድን ውስጥ በሚካተቱ አካላት መካከል የመግለጫና የቃላት ሽኩቻ ተባብሶ ቀጥሏል። በጋምቤላ ክልል በተከሰተ ወረርሽኝ የሞቱ ሰዎች ቁጥር 14 ደርሷል ተባለ። ከሳምንት በፊት በጋምቤላ ክልል ኑዌር ዞን አራት ወረዳዎች በተከሰተ የኮሌራ በሽታ ነው ሕይወታቸውን ያጡ ሰዎች 14 መድረሱን የዞኑ ጤና መምሪያ የገለጸው። የተከሰተው በሽታ ኮሌራ መሆኑ በቤተ ሙከራ እስኪታወቅ አጣዳፊ ተቅማጥና ትውከት እየተባለ ሲጠራ እንደነበረም ነው የክልሉ ጤና ቢሮ ያስታወቀው። በአኮቦ፣ በላሬ፣ በመኮይ፣ በዋንቱዋ፣ በጂካ ወረዳዎች በጋምቤላ ከተማ አስተዳደርም በተከሰተው በሽታ የተያዙ ሰዎች ቁጥርም ወደ 2000 አሻቅቧል ተብሏል። በዚህ አካባቢ ከስደተኞች መብዛትና ከመሰል ሂደቶች ጋር በተያያዘም በተደጋጋሚ የወረርሽኝ በሽታ በክልሉ ይስተዋላል። በይርጋ ጫፌ ከተማ በሚሰሩ የሕክምና ባለሙያዎች ላይ በጸጥታ አካላት ድብደባ መፈጸሙ ተነግሯል። በጌዲዮ ዞን ይርጋ ጫፌ ከተማ የይርጋ ጫፌ ሆስፒታል ጤና ባለሙያዎችና የአስተዳደር ባለሙያዎች በጸጥታ አካላት ድብደባና እስራት ተፈጽሞባቸዋል ሲሉ ሰራተኞቹ ናቸው የገለጹት። ተፈጽሟል ስላሉት እስራትና ድብደባ ምክንያት ምን እንደሆነ ሲገልጹም እንደ ሀገር የተደረገው የደሞዝ ጭማሪ ክፍያ ለእኛ ባለመፈጸሙ ስለጠየቅን ነው ብሏል። የ4 ወር የደሞዝ ጭማሪ ክፍያ ከ150 በላይ ለሚሆኑ የሆስፒታሉ ሰራተኞች አለመፈጸሙን እስከ የካቲት 10 ቀን 2017 ዓ.ም እንዲፈጸምላቸውና እስከተጠቀሰው ጊዜ ድረስ ካልተፈጸመላቸው ስራ የማቆም አድማ ለማድረግ እንደሚገደዱም ጭምር ነው የገለጹት። በዚህ ሁኔታ ውስጥ እያለን የጸጥታ አካላት በተደጋጋሚ ድብደባና ዛቻ እያደረሱብን ነው የሚገኘው፣ መብታችንን ነው የጠየቅነው እንጂ ሌላ ያደረግነው ነገር የለም ሲሉ ነው የተሰሙት። በጉዳዩ ላይ አስተያየት የሰጡት የጌዴኦ ዞን ጤና መምሪያ ቢሮ ኃላፊ የሆኑት አቶ አንዱዓለም ማሞ ባለሙያዎቹ የካቲት 7 መጥተው ነበር፣ ከኛ ጋር ውይይት አድርገዋል። ውይይት ካደረግን በኋላ process እያደረግን ለማክሰኞ ጠዋት ክልል ቀጠሮ እንደነበረ ገልጸንላቸው ነበር። ማክሰኞ ሄደን 9 ሰዓት ላይ ምላሽ ታገኛላችሁ ብለናቸው ነበር። አሁንም ቢሆን ያላቸው አማራጭ ምላሽ እስኪያገኙ ድረስ መጠባበቅ ነው ሲሉ ነው የገለጹት። በጉዳዩ ላይም በተደጋጋሚ ለክልሉ መንግስት አቤቱታ እንዳቀረቡ የሚገልጹት ባለስልጣኑ ከዛ ውጪ ምንም ማድረግ እንደማይችሉም ነው የገለጹት። በተደጋጋሚ ዞኑ አቤቱታ ማቅረቡን የገለጹት አመራሩ ከዛ ውጪ ግን በዞን ደረጃ የሚፈታ ችግር እንደሌለ ነው የገለጹት። በኢትዮጵያ የተመረተ አዲስና ዘመናዊ ፓስፖርት በዛሬው ዕለት ይፋ ሆኗል። ዘመኑ የደረሰበትን ቴክኖሎጂ በመጠቀም በኢትዮጵያ የተመረተ አዲስ ፓስፖርት ይፋ ሆኗል ያሉት የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ ናቸው። ፕሬዚዳንቱ ባደረጉት ንግግር የኤሌክትሮኒክ ፓስፖርት ተግባራዊ ማድረጋችን የአገር ገጽታን ከመገንባት ባሻገር ለዜጎች የተሰጠውንም ዋጋ ያሳያል ብሏል። ፓስፖርቱ የግለሰቡን መረጃ የጣት አሻራ የያዘ የኤሌክትሮኒክ ቺፕስ አለውም ተብሏል። በኢትዮጵያ ውስጥ የሚመረተው ይህ ፓስፖርት የቪዛ ገጾቹ የኢትዮጵያ መልክ የያዙ መሆናቸውም ተጠቅሷል። ይህ ከዚህ ቀደም በውጭ ሀገር አምራች ድርጅት እጅ የነበረው ዲዛይን ሙሉ በሙሉ በኢትዮጵያ መንግስት እንዲሸፈን ተደርጓልም ነው የተባለው። ከዚህ በፊት ይወጣ የነበረውን የውጭ ምንዛሬ በማስቀረት ገቢ ወደ ማመንጨት እንደሚሸጋገርም ተመላክቷል። ውድ የአዲስ ማለዳ ቤተሰቦች ለሰዓቱ የያዝናቸው ዋና ዋና ዜናዎች እነዚህን ይመስሉ ነበር። ቻናላችንን like፣ share እና subscribe በማድረግ ወዳጅነታችሁን አጠንክሩ እንላለን። ቸር ጊዜ ተመኘን።